ሰላም ውድ ቤተሰቦቼ እንደምን አላችሁ? ደህና ናችሁ ወይ? ከኔ ጋር እግዚአብሔር ይመስገን እላችኋለሁኝ። ዛሬ እንግዲህ በሶስት እንትሎች ነው የመጣው ማለት ነው። በሶስት ቪዲዮዎች እንግዲህ ከይቅርታ ጋር ቪዲዮ ታስረዘምኩኝ ሳላውቅ ነው የነዳሁት ማለት ነው። እና አንደኛው ያው ሩታና አብርሽ ናቸው ማለት ነው። የመጀመሪያዎቹ ይኸው ቪዲዮውን አስገብቼላችኋለሁ። በጣም ደስ በሚል ሁኔታ ሁሉ ነገር ተስተካክሏል ብላለች። አሁን ወደ ቡታጅራ ሊሄዱ ነው እላችኋለሁ። ነገ ቡታጅራ እናገኛቸዋለን ማለት ነው። ቡታጅራ ነው የሚገኙት ማለት ነው። እና በጣም ደስ ይላል። በጣም ደስ ነው የሚለው። እኔ በበኩሌ ደስ ብሎኛል። መቼም ያው እንግዲህ ድራማ ነው ይባላል፣ ምንድን ነው ይባላል። እሱም ሆነ እያም ሆነ በጣም ደስ የሚል ነገር ነው ማለት ነው። በጣም ነው ደስ የሚለው እና የሰው ልጅ መቼም የማይጣላ የማይጋጭ የለም። ወንድምየውም አሁን ሁሉን ነገር አስተካክያለሁ ብላለች። የልዳና መሰለችኝ ስሟ። አዎ። እና በጣም ደስ በሚል ሁኔታ አስተካክሌላችኋለሁ። ሁሉ ነገር ተስተካክሏል እና ከእንግዲህ በኋላ ያ ነገር አይደገምም፣ የመጀመሪያዎቹ ነገሮች አይደገሙም ብላለች። አይደገሙም ምክንያቱም መደገም የሌለባቸው ናቸው። አሁን በኋላ መደገም የለባቸውም። ርቃችሁ በመሄዳችሁ ምንም ነገር የሚመጣ ነገር የለም ብላለች። ምንም ነገር የሚመጣ የለም ብላለች። ኤፍሬም ራሱ አንተ በመሄድህ የሚስተካከል ነገር አለ ወይ ብለህ ታምናለህ ወይ? እዛው ሆነህ መጋፈጥ ነው እንጂ እያለው ነው እሱ ሲናገር ደግሞ አብርሃም ፈራ ማለት ያው ለማን ብሎ እንደተሰደደ ያውቃሉና ከእንግዲህ በኋላ ሩታ እንድትጨናነቅ እንድታለቅስ አልፈልግም፣ ታልተስተካከለ እኔ መሄድ አልፈልግም ማለት እና ደልቶኝ የተቀመጥኩ መሰላችሁ ወይ? ምሳ ቁርስ በልተን ምሳ ምን ሰርተን እንበላለን እያልኩ እየተጨናነኩ ነው የቆየሁትና ደህና ነገር እንኳን እንትን ብሎን አይደለም እዚህ ጋር የተቀመጥነው፣ ግን ይችን ነገር ለማሳለፍ እረፍት ለማግኘት ብለን ነው እንጂ ሁሉ ነገር ተሟልቶልን አይደለም። እዛ እያለንና ከዚህ ተመጣን በኋላ ብዙ እንትሎች አሉ፣ ብዙ ለውጦች አሉ አለ። አዎ ከስቷል፣ እሱ እኮ ከስቷል። እንደውም ሩታ ትሻላለች እንጂ አብርሽማ እናቴ ሆ ገጠጠ እኮ ማለት ነው። ትንሽ ቢቆይማ አጥንት ወጥቶ ነው ወደ ቡታጅራ የሚሄደውና እና ከባድ ነው ማለት በእናት እጅ የዛም ከለመዳችሁበት አየሩ ሁሉ ሲቀየርባችሁ ምግቡ ብቻ አይደለም አየርም ያጠቁራል፣ ያከሳል። እውነቴን ነው የምላችሁ። እኔ አየር ሲቀየርብኝ አሁን እንግዲህ አዲስ አበባ ቆይቼ ወደ ክፍለ ሀገር ስሄድ ምን እንደምመስል ልነግራችሁ አልችልም። እንግዲህ ምግብ የሞላው ከአዲስ አበባ እንደውም ክፍለ ሀገር ነው ሁሉ ነገር ሞልቷል። ወተቱ ብትሉ ስጋው ብትሉ እኔ እግዚአብሔር ይመስገን አያቶቼ አጎቶቼ በጣም ጥሩ ደረጃ ላይ ነው ያሉት እና ስሄድ በቃ በሁሉ ነገር በግ ታርዶ ነው የሚጠብቀኝ። ግን የበላሁት የት እንደሚሄድ አላውቅም። የት እንደሚሄድ ጉድ ነው። ወደ አዲስ አበባ ስመለስ በስመ አብ ጠራሸት መስሌ ነው። ምን ሆነች ነው ነው የሚሉ ብታይ፣ እኔም ለምን እንደሆነ አላውቅም። እና ምግቡ ብቻ አይደለም፣ ምግብ ስለበላችሁ አይደለም። የሆነ የሚስማማችሁ ነገር አለ፣ የማይስማማችሁ ነገር አለ። እግዚአብሔር ይመስገን አሁን የኛ ክፍለ ሀገርም ቢሆን ገጠርም ቢሆን ሁሉ ነገር ሞልቷል። ሁሉ ነገር በቃ የሌለ የለም፣ የሌለ ሁሉ ነገር ሞልቷል። ትንሽ ይበርዳል እንጂ ምንም እንትን የሚጎለው ነገር የለም። እና አየሩ በጣም አየሩ ለእኔ ከባድ ነው ብታው በጣም ነው የሚከብደኝ። እና ጠቋቁሌ ነው የምመጣው እናቴ። እዛኛው አጎቴ ቤት ስሄድ በግ ታርዶ ነው የምበላው። እዚህኛው አጎቴም አያቴም ቤት ስሄድ እንደዛው ነው፣ ወተት ነው። ጠዋት ተነስቼ ወተት እርጎ ነው። ግን ምንም ብበላ ብጠጣ ምንም እንትን አይለኝም። እና ምግብ ብቻ አይደለም የሰው ልጅ እንትን የሚለው ማለት ነው። በምግብ ቢሆን እንደዛ እንደምበላ እንደዛ እንትን እንደምል በጣም አምሮብኝ ነበር መንጣት የነበረብኝ ወደ አዲስ አበባ ስመጣ ማለት ነው። ግን እኔ ልክ ቤቷን ስረገጥ ነው የሚያመኝም።
በቃ ጥላሸት የሚያለብሰኝና ምግብ ብቻ አይደለም የኔ ውዶች፣ አየሩም ሲቀየር እንደዚህ ያጠቋቆራልና አብርሽ ግን በጣም ሩታም እንደዛው ምንም እንትን አላለቸውም፣ የተመቻቸው ነገር የለምና አሁን ያው ስላልተመቻቸውም ያው እንግዲህ መሄዳቸው አይቀርም። እዛው አለው ነገ ወደ ቡታጅራ ይሄዳሉ ማለት ነው። ከዛ ሲደርሱ ደግሞ ያው ቪዲዮ እናያለን ማለት ነው። ከዛ ሽማግሌም ሆነ ምንም ሆነ ይላካል ተብሏል። እና በጣም ደስ ይላል ማለት ነው። ማለት እህቱ በመንጣቷ ያው ትናንትና እንደውም ቪዲዮ ሰርቼላችኋለሁ ካዳመጣችሁት ማለት ነው። አሁን ጓደኛ ያለበትን ያውቃሉ፣ በጓደኛው በኩል ያገኙታል አብርሽን ብያችኋለሁኝ። ማለት ጓደኛው የት እንዳለ እነ ኤፍሬም ሁሉ ያውቃሉ። አብሮ አደጋቸውን ይሄ ልጅ አብረው ነው ያደጉት ከአብርሽ ጋር ብላ ሩታ አውርታለች። እና እኔ ያልኳት ነገር ልጅ ጠብ አትልም ማለት ነው። እኔ ያልኳቸው ነገር ነገ ይመጣሉ ያገኙታል አልኩኝና ይኸው እንዳልኩት አገኙት ማለት ነው። ወደ ሁለተኛው ቪዲዮ ስሄድ ደግሞ ፍቅር ነች፣ ፍልቅልቋ ፍቅር የገጠሮቹን እንትላለችም ማለት ነው። ወይኔ ፍቅርዬ፣ ወይኔ ፍቅርዬ እንዴት እንደምታምር እኮ እናንተ ደበደበቻቸው እኮ እንዲህ ነው እናቴዋ እንዲያው ወይ አረዲ እንዲሁ አንዳንዴ እኔ በጣም ነው ደስ የሚለኝ ማለት የሆነ በቃ የምሰራቸው ነገሮች የገጠር እንግዲህ እሷ ምንም ቢሆን ያው ቡታጅራ ላይ ከተማ ነው፣ እዛ ተወልዳ አድጋ ይሄን ሁሉ መማሯ የገጠሩን እንትል የገጠሩን ባህል ድራማ ራሱ ብትሰራ እኔ እንጃ እሷ ልጅ ተዋናይ ነው የምትሆነው። በቃ በጣም የምትችል ከልቧ እና እንትና ራሱ ጓደኛዋ ራሱ ማለት ነው። ስሙን ግን አላውቅም ይቅርታ። እሱ ራሱ በጣም ጎበዝ ነው። በጣም ነው እንትል ያለኝ ያስደሰተኝ። በጣም ነው ደስ የሚሉት ማለት ነው። ይሰራሉ ይችላሉ ማለት ይቻላል። ማለት በጣም ጎበዞች ናቸው። እንግዲህ ያው ከገጠር ስመጡ የሚከብደው ከገጠርም ቢሆን ወደ ስደትም ስትሄዱ ለወንድ ልጅ ነው። ይሄ ትምህርት ነው። ለወንድ ልጅ ነው የሚከብደው ማለት ነው። ከገጠር ራሱ ስትመጡ ሴት ልጅ ያው በሁሉ ነገር ትፈለጋለች እና ሴት ልጅ ቀድማ ስራ ታገኛለች። ወንድ ልጅ ግን ከስንት አንዱ ነው ተንከራቶ ወይ የቀን ስራ ወይ ምናምን ታልሆነ አያገኝም ማለት ነው። እና ይሄ ትምህርት ነው። አንዳንዴ አይገባንም እንጂ በጣም የሚያስተምሩት ትምህርት እኛ እንትን አንልም እንጂ በጣም ትምህርት ነው ያስተማረችው ብዬ ነው እንትን እምለው። እና ፍቅርዬ በርቺ፣ ጀግና ነሽ፣ ምንም የማትሸነፊ ልጅ ጀግና የሆንሽ ልጅ ነሽ። በዚህ ቀጤ ነው የምለው። በጣም ነው ያስደሰተችኝ። እግዚአብሔርን ሁሉ ለመናዋ የእንትሉ የድራማው አሰራር ራሱ እንዴት እንደመጣላት አለባበሷ፣ ንቅሴዋ በቃ ልክ የገጠር ከገጠር ስትመጡ እንዴት ነው እንደውም እንትል ታላችሁ። በቅርብ ጊዜ ራሱ ሳየው ነበር እሱን ድራማ ጀንበር የሚባል ድራማ ነበር እና ማን መሰላችሁ የሰሉት ማለት ነው። ማን ነበር የስሟ? አሁን እንደ እንትል የሆነችው ማለት ነው። እንደ አክቲቪስትም እንደምንም የምትሆናለች። ማን ነበረች? አስቴር በዳኒ እና ማን ነበረ? ወይኔ ስሙ ጠፋብኝ። እነሱ የሰሩት ድራማ ልክ እንደዛ በቃ ከገጠር ሲመጡ ብዙ ነገሮች ደርሰውባቸው ጎዳና ላይ አድረው ምናምን፣ ከዛ እሱ አዝማሪ ይጫወት ነበር፣ ይዘፍን ነበር። ከዛ ታዋቂ ሆኑና እንግዲህ አሜሪካን ሄዳ ወንድሙን አግብታ ብዙ ታሪክ ነበረው። እሱን ድራማ አስታወሰችኝ እና ልክ ከገጠር ሲመጡ እንደዛ ነው የሚያደርጉት። ሴቶቹን ይፈልጋሉ፣ ወንዶችን ግን ወደኋላ። ሴቶች ወደ ስራ ሲገኝ ወንዶች አያገኙም እና ብዙ ችግር ደርሶባቸው እኔ ጀንበር ድራማን አስታወሰች ብዬ በጣም በጣም ነበር የምወደው እሱን ድራማ፣ እግዚአብሔርን በጣም ነበር የምከታተለው እና አሁን ራሱ search አድርጌ አንዳንዴ ገብቼ አየዋለሁኝና አስቴር በዳኔና ማን ነበር? ወይኔ ስሙ ጠፋብኝ። በጣም የምወደው ሰውዬ ነው፣ የእንትል ሰው ነው። ታሪኩን ራሱ ሲናገር ከገጠር እንደመጣ እንግዲህ ወሎ ሂመኑ የሚባል አለ እኛ ጋር፣ ወሎ ሂመኑ አማራ ክልል ታወቃችሁት። እዛ ጋ ነው ሰውየው ተወልዶ ያደገውና የመጣበትን ሀገር ራሱ ሲያመጣ ጎዳ እንትን ላይ በረንዳ ላይ አይደል ያለው ምናምን ሲል በቃ ታሪኩን ሲናገር በጣም ነበር እንትን የሚለውና እሱን አስታወሱኝ እና በጣም ነበር የገረመኝ እሱ ድራማ። ልክ እሱን ድራማ መስላ ነው የሰራችው እሷ። የአበሻ ቀሚስ ነው የለበሰችው አስቴር በዳኔ፣ እሷ ደግሞ ያው የጎጃም ልብስ ነው የለበሰችው እና በጣም ደስ ይል ነበረ። በጣም ነው ያስደሰሽ ፍቅርዬ። ቀጤ እንላለን። ወደ ሶስተኛው ስመጣ ደግሞ ወደ ሶስት ዛሬ ሶስት ቪዲዮ ነው እንዳሰለችው፣ ግን በደንብ አዳምጡት ማለት ነው። እኛ እንማርበታለን። እኛ አንዳንዴ ድራማም ሆኖ የሚያስተምረን ነገሮች ይኖራሉ ብዬ ነው የማስበው። እና ወደ ሶስተኛው ስመጣ ደግሞ ማልኪ ነው። ማልኪ ያው እንግዲህ ከእናቱ ጋር ተገናኝተዋል። እንግዲህ ለሚ በለሚ ቻናል ነው የተለቀቀው ዛሬ። አገናኝታለች ከእናቱ ጋር ካክስቱ ጋር ብዙ ነገሮች ተናግራለች። ከእንግዲህ በኋላ ሄሉና ማልኪ አይገናኙም፣ በቃ አልቋል። የሄሉና የማልኪ ነገር አልቋል። ይሄ በቤተሰብ የሚቀመጥ ብቻ ሚስጥር ነው፣ በሚዲያ የሚወጣ አይደለም ብላለች። እንግዲህ እሱ ሚስጥር፣ አዎ ትክክል፣ በቤተሰብ ያለ ሚስጥር ሚስጥር ነው። የቤተሰብ ሚስጥር እያወጡ መዘግዘግ ጥሩ አይደለም፣ ዋጋ ያስከፍላል። እና እኔም እደግፋለሁ ማለት ነው። ለምዬ ጥሩ አድርገሻል። እናትየዋ በጣም ነው ያሳዘነችኝ ስታለቅስ፣ ማልኪም እንግዲህ ሲያለቅስ ያው ቪዲዮን ሳታዩት አትቀሩም። በጣም ነው ያሳዘነኝ። እና ያው ተገናኝተዋል፣ አገናኝታቸዋለች ለሚ። በጣም ደስ በሚል ሁኔታ ነው የተገናኙት። በጣም በቃ ምን ልበላችሁ ነጥ ያለችን በቃ የእናታቸዋለች አክስታቸዋለች። እንግዲህ የማርክ እናት በጣም ነበር ያዘነችው። በጣም በቃ ከስቷል። በቃ የማይሉት የለም። ያው እንግዲህ አንዳንዴ የሆነ ችግር ሲያጋጥማችሁ ሀሳቡም ናፍቆቱም ሊያከሳችሁ ይችላል እና የሰው ልጅ ሰላም መሆኑ ነው እንጂ መክሳት መጥቆሩ ይመለሳል ማለት ነው። ዋናው በጤና ከመሆን ነው እንጂ። እና በጣም ነበረ ለሚ ስታስቀኝ፣ እንደውም ከአክስቴ ጋር ነበር እንትል ያልኩት ያደግኩት እና አክስቴ ወልዳ በቃ እሄዳለሁ ከአክስቴ ቤት እቀመጣለሁ። ወልዳ ለእነሱ የሰጠችኝ ነበር የሚመስለኝ። ልጄ ነች ስትል ለእነሱ የሰጠችኝ ነበር። ለምን ሰጠችኝ እላለሁኝ። እንግዲህ ታናሽ እህት ነች ለእሷ እናት ማለት ነው። እና ካክስቴ ጋር ነበር ለምን ትሄጃለሽ ብለው ሲያፋጥጧት ምግብ ትሸጥ ነበር አክስቴ። ምግብ ለምግብ ብዬ ነበር ከእሷ ጋር መሄደው፣ ምግቡ ይመቸኛል። እንደው ለሚ እኳ አስቂኝ ነች፣ ግልጥ አድርጋ ነው የምትነግረው እናቴ። አዎ የወዲ ነገር ብላለች። እንትል ራሱ ሳውዲ እያለች እኔ ሆዴን እንከታ አድርጌ ነው የምበላው፣ እንከታ አድርጋችሁ ብሉ ነበር የምትለንና እኔ ታስቀኛለች አንዳንዴ የምታደርጋቸው ነገሮች። በጣም ጎበዝ ነች። ማለት የሰው ልጅ ካልበላ አይሰራም። ሆዳችንን ብንደብቅ ምንም እንትል የለውም ማለት ነው። ሁላችንም ሰርተን በልተን ጠጥተን ነው እዚህ ደረጃ የቆምነው እና ብንደብቀው የማይደበቅ ነገር ነው። ሆድና ምንድን ነው መደበቅ አይቻልም ይባላል እና ግልጥነቷ እንትል ይለኛል እና ያው አስታርቃቸዋለች ከእናቱ ጋር ይቅርታ አደራርጋቸው ይቅርታ አርገውለታል። እናትም እናት እምዬ እምዬ በልጇ አጨከንም፣ ምን ቢያጠፋ በልጇ አጨከንም። እናት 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 ነች። እናት በምንም የማትቀየር። መቼም ስለ እናት ሳወራ ልቤ ስለሚነካ ቢቀርብኝ ይሻለኛልና በቃ ስለ እናት አላውራ። ያው ማልኬ እንግዲህ ወደ ቡታጅራ ተመልሷል ማለት ነው። ያው ወደ በፊቱ ይመለሳል። ታሁን በኋላ ከኛ ጋ ነው የሚሰራው፣ ከኛ ጎን ነው የሚቆመው፣ ከኛ ጋ ነው ብለዋል። ማለት ያው እንግዲህ ከጓደኞቹም ጋር አገናኘዋለሁ ብላለች። ያው እንግዲህ በቅርቡ ያው ማንነቱ ተመልሶ ታገኙታላችሁ። ግን በጭራሽ ከሄሉ ጋር አይገናኙም ብላለች። አይገናኙም በጭራሽ ብላለች ለሚ። እኔ እሷ እስከምትናገር ነበር በፊትም። ከዛ እሷ ተተናገረች በኋላ አመንኩ ማለት ነው። በፊት እንደውም ድራማ ነው ብዬ ነበር እና እኔ በነገራችን ላይ በጣም ነው ማምናት ለሚን ማለት ነው። እውነቱን ነው የምትናገረው። እንደ ሌላው ዩቲዩበሮች እየዋሸች እንትል እያለች አይደለም። አሁን የመጡት እየተግማሙ እያግማሙ ነው ያሉት። እግዚአብሔርን አሁን ደግሞ ወደ እንትል ገብቷል። እየተግማሙ ነው ወደ እነማማ ጨቤ ማለት ነው። እነማማ ጨቤ አግማሙት ነው የሚባለው። ኧረ ባይሰሩስ ቢተውትስ እናት እየተሳደቡ እንደዚህ መግማማት መግማማት ብላለች እማማ ዝናሽ። እና በጣም ደስ በሚል ሁኔታ ከእናቱ ጋር ተገናኝቷል። በጣም ነው ደስ ያለኝ ማለት ነው። ውዶችዬ ቪዲዮን ተወደዳችሁ share like እያረጋችሁ አበረታቱኝ፣ እኔ እህታችሁም ማለት ነው። ስንተጋገዝ ነው ሁላችንም ስንተጋገዝ ነው እንትን የምንለውና እንተጋገዝ። ሰዓት የምትፈልጉ ልጆች ታላችሁ አጫውትላችኋለሁ። ትርፍ ስልክ አለኝ ግን አሁን በአሁኑ ጊዜ ግን ሰዓት አይሰጥም መሰለኝ በነገራችን ላይ ማለት ነው። ሰዓት የሚሰጥ አይመስለኝም። እኔ በፊት በራሴ ነው እያጫወትኩ ፈንትዬ የሆኑ ጓደኞቼም አንዳንዴ ያጫውቱልኝ ነበረ እና ኧረ ብዙም እንትን አላለኝም። ሰዓት መሙላት እኔ ብዙም ያቆየኝ አልመሰለኝም። ዶላር መሙላት ነው እንጂ ያቃተኝ። እና ውዶችዬ ቪዲዮዬን ተወደዳችሁ share like እያረጋችሁ አበረታቱኝ እላችኋለሁኝ። ደህና ሆኑልኝ ውዶችዬ።